የተፈጠረውንም ነገር ለፍቅረኛዋ በጽሁፍ መልእክት ያሳወቀችው ሲሆን እሱም ተቻኩሎ ወደ ቤት ይመጣና በተራው እንደሚንከባከበው ተናግሮ ሕፃኑን ይዞ ሲሄድ ይታያል። ጥቂት ቀናቶችም ተቆጥረው ከአንዳንድ ወደ ቀድሞ ማንነቷ ከተመለሰች በኋላ ወደ እናቷ ጋር ተቻኩላ ታመራና አቅፋት እንደናፈቀቻት ትነግራታለች። እናቷም ወደ እሷ ጋር ልትመጣ የቻለችው በዜናዎች ላይ ስለ እሷ እየተናፈሰ ባለው ወሬ አማካኝነት ሲሆን በፍጥነትም ወደ ትዳር ዓለም መግባት እንዳለባት ትነግራታለች። በቀጣዩ ቀን ላይ ግን በእሱ ቤተሰቦች አማካኝነት ምሳ እንዲበሉ ትጋበዝና ዶጄ እንኳን ባልጠበቀው መልኩ surprise ተደርጎ በቦታው ላይ ስትገኝ እራታቸውንም እየተመገቡ እያለ በአጋጣሚ የእንጀራ እህቱ የልደት ቀን ስለነበር ምንም ያክል የቀሩት የቤተሰብ አካሎቿ ሁሉም ቢረሱትም እንደ ጠላቷ የምታየው ዶጄ ግን አስታውሶ ስጦታ ሊሰጣት ችሏል። በንግግራቸው መሃልም ስለ ሁለቱ ግንኙነት እያነሳች ነገር ለመፈለግ ሞክራ የነበረ ቢሆንም ሴጉ ግን አውቃ ቤቷ ውስጥ ደብቃ ስለነበረው ኢዩኖ ጉዳይ ማውራት ስትጀምር ተደናግጣ አፏን ዘግታ ምግቧን መመገብ ትጀምራለች። እንዲሁም ከቦታው ለቃ ከመሄዷ በፊት ካሁን በኋላ ዶጄን መፈታተኗን እንድታቆም ልታስጠነቅቃትም ችላለች። አመሻሽ አካባቢ ከፍቅረኛዋ ጋር ወደ እሷ ቤት ሄደው እየተዝናኑ ሲሆን በድንገት ግን ሄዳለች ብላ ያሰበቻት እናቷ ወደዛ መታ እጅ ከፍንጅ ስትይዛቸው ምንም ያክል ቢደናገጡም ባልጠበቁት መልኩ ግን በሁለቱ ግንኙነት ደስተኛ እንደሆነች ነበር የተናገረችው። በተለይ ሴጉ የእናቷ ባህሪ በዚህ መልኩ ተቀይሮ አጋጥሟት ስለማያውቅ ምክንያቷን ለማወቅ ከመጠን በላይ ጉጉት ያደረባት ሲሆን ብዙም ሳትቆይ በዶክተሮች አማካኝነት እናቷ በካንሰር በሽታ ተይዛ እየተሰቃየች እንደሆነ ከዚህ ዓለም ልትሰናበትም ድፍን አንድ ወር ብቻ እንደቀራት ይነገራታል። በሰማችው ነገር ከመጠን በላይ ልቧ ተሰብሮ ወደ እሷ ጋር በመሄድ እያለቀሰች ያቀፈቻት ሲሆን ከምንም ነገር በላይ እንድትናደድ ያደረጋት በድጋሚ ያ ህመሟ ተነስቶባት ማንነቷ ተቀይሮ ወደ ጎልማሳ ሴትነት ስትለወጥና በዚህ ምክንያት ታማ ሐኪም ቤት የገባችዋን እናቷን ለቀናቶች ያክል ሳታያት ስትቀር ነገር ግን ፍቅረኛዋ ዶሂ ሆስፒታል ውስጥ ከእሷ ጋር እየቆየ ስለነበር እናቷ አጋጣሚውን ተጠቅማ ልጇን መቼም እንዳይተዋትና እንዳያስከፋት ቃል ስታስገባው ይታያል። ከጥቂት ቀናቶችም በኋላ ህመሙ እየተባባሰባት የመጣ ሲሆን ሴጉም ለመጨረሻ ጊዜ እንኳን ልታያት ስለፈለገች ማንነቷ ባይቀየርም ወደ ሆስፒታል ሄዳ ግን ታገኛታለች። እናቷን ማውራት እየከበዳት ማነች በማለት ጠይቃት እውነታውን የተረዳች ሲሆን ዶክተሮቹ የገመቱላት ቀን ከመድረሱ በፊት ግን ለመጨረሻ ጊዜ ልጇን ተሰናብታ ህይወቷን በዛው ሊያልፍ ችሏል። ከረፈደ ቢሆንም የቀብሩ ፕሮግራም ቀን ላይ ሴጉ ወደ ቀድሞ አቋሟ የተመለሰች ሲሆን የእንጀራ እናቱ ጃራ እንኳን ከልቧ አዝና በፕሮግራሙ ላይ ልትገኝ ችላለች። አስቀድማ ለእናቷ ቃል በገባችላት መሰረት በቻለችው ፍጥነት ሀዘኗን ረስታ ወደ ስራዋ የተመለሰች ሲሆን ተቀናቃኟ ዩሪ ግን የለቅሶ ፕሮግራም ላይ ሴጉን ተገኝታ ሳትመለከታት ነገር ግን በድንገት ከቦታው ስትወጣ ስላየቻት ተጠራጥራ ሰዎችን እንዲከታተሏት ማድረግም ጀምራለች። ወደ ኢዩኖ ጋር ስንመለስ ምንም ያክል ጃራን ትቷት ቢሄድም እንደተቀየመችው ስለገባው ግን የልደቷ ቀን ቢያልፍም ስጦታዎችን ሲሰጣትና ምንም ያክል ልትኮራበትና ልተው ብትሞክርም በተራው ግን እሱ እየተለማመጠ ሊቀርባት ሲሞክር ይታያል። እንዲሁም በቅርቡ ወደዚህ ሀገር በቤተሰቦቿ ተመርጦላት የነበረውና ቾይኪሆ በመባል የሚታወቀው እጮኛዋ ዳግም ተመልሶ በመምጣት አጋጣሚዎችን ተጠቅሞ ካምፓኒያቸውን ሙሉ በሙሉ በማጭበርበር ወደ ራሱ ለማዞር ያቀደ ሲሆን የአጋጣሚ ነገር ሆኖ የተለያዩ ስራዎችን የሚሰራው ኢዩኖም በአንድ ክለብ ውስጥ ለባለ ሀብቶች ሹፌር በመሆን ተቀጥሮ እየሰራ እያለ በአጋጣሚ እሱን ወደ ቤቱ መሸኘት ይጀምርና በስልክ ከሰዎቹ ጋር ሲነጋገር የጃራን ስም እየጠራ ስለነበር ያቀደው ነገር በሙሉ ይገባዋል። በቀጣዩ ቀን ላይም ጃራ አብረው በቆዩበት ጊዜያቶች ውስጥ ተመችቷት ስለነበር ድርጅቱ ውስጥ ሲገናኙ እንደወደደችው የነገረችው ሲሆን እሱ ግን በተቃራኒው ቾይሆ የተባለው ሰው እጮኛሽ ነው ወይ በማለት ይጠይቃታል። በአጋጣሚም ኪሆ ወደ ቦታው መጥቶ ስለነበር ስታየው ባህሪዋ ተቀያይሮ በኋላ ተገናኝተው በሰፊ እንደሚያወሩ በመናገር ኢዩኖን ከቦታው ለቆ እንዲሄድ ልታደርገው ችላለች። ሴጉ ደግሞ ለቀናቶች ያክል በድብቅ እየተከታተላት ያለውን ሰው ያስተዋለችው ሲሆን ሚስጥሯን ለማውጣት የሚሞክር ጋዜጠኛ እንደሆነም ጠርጥራለች። ሊያታልሉትም ስለፈለገች አውቃ ለማናጀሯ የለበሰችውን ልብስ ትሰጣትና ትኩረቱ እሷ ላይ እንዲሆን ካደረገች በኋላ ወደ ቤት አምልጣ የገባች ሲሆን ሊያገኛት የመጣው ዶጄ ግን ፊቷንና አለባበሷን ተመልክቶ እንኳን ፍቅረኛው መስላው ሴጉ በማለት ስለጠራት ጓደኛዋ ውሚ የሆነ ችግር እንዳለበት መጠራጠር ጀምራለች። በተመሳሳይ ሰዓት ላይ የእሱ ማናጀር ጆሁዋንም የማስታወሻ ደብተሩን ተመልክቶ ዶሆ ሴጉን ላለመርሳት ሲል እስከ ዛሬ ስትቀያየርበት የነበረውን ማንነት ሳይቀር ጽፎ ስለነበር እሱም ቢሆን መጠራጠር ጀምሯል። ስላለበት የመርሳት በሽታ ከሁሉም ሰው በሚስጥር የያዘው ሲሆን የእንጀራ እህቱ ጃራ እንኳን ያኔ ረስቷት በነበረበት ሰዓት ላይ የምሩን ሳይሆን እየቀለደባት እንደነበረ አስባ የነበረ ቢሆንም አሁን ላይ ግን በእጮኛዋ ኪዮ አማካኝነት ስለተፈጠረው ነገር ከሰማች በኋላ እርግጠኛ ለመሆን ከዶክተሩ መረጃዎችን ታጣራና ወደ እሱ ጋር በመሄድ እስካሁን ዋሽቷት ስለነበር ተናዳ ስትጮህበት ይታያል። እናም ይህ ክስተት ምንም ያክል እንደ ጠላት ታየው የነበረ ቢሆንም ህመሙን ካወቀች በኋላ ግን ለእሱ ያላት አስተሳሰብ እየተቀየረ እንዲመጣ አድርጓታል። ቾይኪሆ ደግሞ ዳግም የጃራን ልብ በማሸነፍ በድርጅቱ ውስጥ ያላትን አክሲዮን በሙሉ በራሱ ስም ለማድረግ ያቀደ ሲሆን አውቆም ከእሷ ጋር ቀረቤታውን ለመጨመር እየሞከረ እንድትወደው ወደ ተለያዩ የገበያ ማዕከሎች እየወሰዳት ይገኛል። እሷ ግን ሙሉ በሙሉ ትኩረቷ የምታፈቅረው ኢዩኖ ጋር ስለነበር ኪሆ ልብ ልትለው ያልቻለች ሲሆን በተለይ በድንገት ትጋጭና የያዙት ቡና ጫሟ ላይ ተደፍቶ ስለነበር በቦታው ላይ የሽያጭ ሰራተኛ ሆኖ ተቀጥሮ ይሰራው የነበረው ኢዩኖ በልብሱ ጫሟን እየጠረገ ሲያጸዳላት ይመለከትና ተናዶ ከቦታው ለቆ ይሄዳል። አስቀድሞም ኢዩኖ ቤተሰቦቹ ከዚህ ቀደም ተቃውሞት የነበሩትን የሃይማኖት መምህር የመሆን እቅዱን ካሁን በኋላ እንደማይቃወሙት በመናገር ዳግም ወደ ቤቱ እንዲመለስ የጠየቁት ሲሆን እሱ ግን ጃራን ስላፈቀራትና ሊተዋት ስለማይፈልግ የሃይማኖት አባት መሆን እንደማይችል ገብቶት ሀሳቡን በመቀየር አሁን ላይ ለእሷ እንደሚወዳት ሊነግራት ችሏል። ከጥቂት ቀናቶችም በኋላ ሴጉ እየተከታተላት የነበረውን ሰው እጅ ከፍንጅ በመያዝ ከተቀናቃኟ ዩሪ እንደተላከ ልታውቅበት ችላለች። እሷንም ደውላ እንዲገናኙ ትቀጥራትና በድጋሚ ሰው ልካ ልትከታተላት ከሞከረች ለፖሊስ እንደምታሳውቅ ያስፈራራቻት ሲሆን ዩሪ ግን የእናቷ የቀብር ፕሮግራም ላይ የነበረውን ክስተት በቪዲዮ አድርጋ እያሳየቻት ሁሌ በየወሩ ለአንድ ሳምንት ያክል ወደ ስራ ገበታዋ እንደማትመጣ ይህም ክስተት በእሷ ላይ ጥርጣሬዋ እንዲጨምር እንዳደረገውም ነግራታለች። ካሁን በኋላ እንዳታስቸግራትም ከፈለገች ነገ በሚካሄደው ቃለ መጠይቅ ላይ እንድትገኝ የጋበዘቻት ሲሆን እሷም በሀሳቧ ብትስማማም ነገር ግን በቀጣዩ ቀን ላይ ከእንቅልፏ ስትነቃ ሊሞት ወደ ተቃረበ ሽማግሌነት ተቀይራ ነበር። ዩሪም ቃለ መጠይቅ ቦታው ላይ እስክትመጣ ድረስ እየጠባበቀቻት ሲሆን በድንገት ግን ማናጀሯ ውሚ መኪናዋን ታጋጨውና እራሷ ላይ ቀለል ያለ አደጋ እንዲደርስ በማድረግ ሴጉ ወደ ቦታው ልትመጣ ያልቻለችው በዚህ ምክንያት መሆኑን ልታሳውቅላት ችላለች። ከአንድ ሳምንትም በኋላ ከአደጋው አገግማ ወደ ቤቷ መመለስ የቻለች ሲሆን ባልጠበቀችው መልኩ ሴጉ ግን ምንም ያክል አንድ ሳምንት ቢያልፋትም እስካሁን ግን ሳትቀየር በዛ የሽማግሌ ሰውነት ውስጥ እንዳለች ነው። ክስተቱም አዲስ በመሆኑ ሁሉንም ያስገርማቸው ሲሆን በተለይ ሰውየው ወደ ሞት በመቃረቡ ሁሉንም አስፈርቷቸው ይገኛል። ብዙም ሳይቆይ ግን የስንብት በሚመስል መልኩ ከዱጄ ጋር መኪና ውስጥ ተቀምጣ እየተነጋገረች እያለ ሁሌም እንደሚወዳትና መቼም እንደማይረሳት በመናገር ሲያቅፋት መልኳ በድንገት ወደ ቀድሞ ሊመለስ ችሏል። ዩሪ ደግሞ የ interview ቀጠሯቸውን በመሰረዟና በድጋሚ ለአንድ ሳምንት ያክል በከተማው ውስጥ ልታያት ስላልቻለች ፓርክ ለተባለ ጋዜጠኛ የተጠራጠረችውን ነገር በሙሉ እየነገረችው ይገኛል። አስቀድሞ ግን ፓርክ ስለ ቀጠሯቸው ለሴጉ ነግሯት ስለነበር በድንገት ወደ ቦታው ትመጣና ጠረጴዛው ላይ የነበረውን ውሃ ደፍታባት ወደ ጆሮዋ ጋር በመጠጋት በሹክሹክታ እስከ መጨረሻው ገላ እንደምታሰናብታት መልኳ ስለሚቀየርም ፖሊሶች እንኳን ማንነቷን ሳያውቁ ቀርተው ልትታሰር እንኳን እንደማትችል በመናገር እያስፈራራቻት ይገኛል። አመሻሽ አካባቢም ከዶጄ ጋር እራት እየተመገቡ እያለ በአጋጣሚ ወደዛ ሬስቶራንት የእንጀራ እህቱ ከፍቅረኛዋ ኢዩኖ ጋር ወደ ውስጥ በመግባት የተያዩ ሲሆን ሁለቱም መደባበቃቸውን አቁመው አንድ ላይ እየተመገቡ የፍቅር ግንኙነትን እንደጀመሩ ሊያሳውቋቸው ችለዋል። ይሄ ብቻ ሳይሆን ስለ ሚስጥሩ በሚያውቀው በቾይኪሆ አማካኝነት እውነታው ተጋልጦ ስሙ በጋዜጣዎች ላይ ወጥተው እንዳይጠፋና ድርጅቱ ላይም ጫና እንዳይፈጥር ስለ ህመሙ ግልጽ አድርጎ ለሁሉም ሰራተኞች ያሳወቀ ሲሆን እነ ኪሆም ሳይጠቀሙበት እድላቸው በመበላሸቱ ከመጠን በላይ ሲናደድ ይታያል። በኋላ ላይም ሴጉና ዶጄ እቤት ውስጥ ተቀምጠው እንዴት አደጋው እንዳጋጠመው እየጠየቀችው ይገኛል። እሱም ታሪኩን መናገር ይጀምርና በትውስታ ወደ ኋላ ተመልሰን ከ10 ዓመታቶች በፊት በመኪና ልትገጭ የነበረችን አንዲት አሮጊት ሴት ለማትረፍ ሲል በእሷ ቦታ እሱ ራሱ ተገኝቶ አደጋው እንዳጋጠመው ከዛ ጊዜ ጀምሮ የመርሳት ችግሩም እንደጀመረው ይናገራል። እሷም ይህንን ስትሰማ በመኪና ልትገጭ የነበረችው አሮጊቷ ሴት እራሷ በመሆኗ የጥፋተኝነት ስሜት ተሰምቷት እያለቀሰች ስትወጣ ይታያል። በድንገትም ትታው በመሄዷ ሊያገኛት ወደ ቤቷ ሄዶ ስለተፈጠረው ነገር የጠየቃት ሲሆን እሷም አንድም ሳታስቀር እውነታውን ልትነግረው ችላለች። ማዘን እንደማይጠበቅባትና የእሷ ጥፋት አለመሆኑን ሊያስረዳ ቢሞክርም የጥፋተኝነት ስሜቷ ሊተዋት ስላልቻለ ግን ልክ እንደ ድሮ ግንኙነታቸው ሊቀጥል አልቻለም። ጭራሹኑ የታወቀችበትን የትወና ስራዋን ልታቆም መሆኑን ለሚዲያዎች የተናገረች ሲሆን ከሱ ለመራቅ ስትልም ከከተማ ለቃ ለመውጣት አቅዳለች። አስቀድማም ወደ እናቷ የመቃብር ቦታ ሄዳ ከጎበኘች በኋላ ወደ ዶጄ እናት ጋር ታመራና እያዘነችም ቢሆን ከልጇ ጋር ያላት ግንኙነት እንደሚቋረጥ በመናገር ለራሱ ለዶጄ ሳይቀር እንዲለያዩ ስትጠይቀው ይታያል። እሱም መጀመሪያ ላይ የምትናገረው ነገር ከልቧ እንዳልሆነ የገመተ ሲሆን በቀጣዩ ቀን ግን በድንገት የስንብት የጽሑፍ መልእክት ይገባለትና ሊያገኛት ወደ ቤቷ ቢያመራ እንኳን እቃዋን ሰብስባ እንደወጣች ይረዳል። ከዚህም ክስተት በኋላ ድፍን አንድ ዓመት ተቆጠረ። እሷ ወደ ትውልድ መንደሯ በመመለስ የእናቷ ቤት ውስጥ መኖር የጀመረች ሲሆን ጓደኛዋም አብራት በመሆኗ በድብቅ ፎቶ እያነሳቻትና ለዶሂ እየላከችለት ሁሌም ደህንነቷን እያረጋገጠችለት ይገኛል። እሱም ቢሆን ከፍተኛ risk ያለውንና ሊሞትበት የሚችለውን የጭንቅላት ቀዶ ጥገና አድርጎ ባለፈው አንድ ዓመት ውስጥ ከህመሙ ማገገም የቻለ ሲሆን በአካል ሊያገኛትን በመወሰን ወደ እሷ ጋር በመሄድ ተገናኝተው ሲነጋገሩና አሁን ከበሽታው ሙሉ በሙሉ በመዳኑ ልትጸጸት እንደማይገባ በመናገር ወደ ቀድሞ ግንኙነታቸው ሊመለሱ ችለዋል። ወደ ድሮ ከተማዋ ተመልሳ መኖር እንድትጀምር ካደረጋት በኋላ የድርጅታቸው ዋና CEO ሆኖ እንደተሾመ የነገራት ሲሆን ክስተቱንም ለማክበር surprise አድርጎ ወደ ቤቱ ይወስዳትና እስከ ዛሬ ከሱ ጋር እያለች ስትቀየር የነበሩበትን ማንነቶች እቤቱ ውስጥ በፎቶ አድርጎ እንደደረደራቸው ያሳያታል። በፊልሙም የመጨረሻ ትዕይንቶች ላይ ከአንድ ዓመት በፊት ያቋረጠችውንና የምትወደውን የትወና ስራ ዳግም ስትቀጥለው ጃራና ኢዩኑም ግንኙነታቸውን ግልጽ አድርገው ጭራሹኑ እሱ ወደ ቤተሰቦቹ ጋር ወስዶ ሲያስተዋውቃትና ቤተሰቦቹም ከመጠን በላይ የሀብታም ልጅ በመሆኗ ሲገረሙ ይታያል። እነሱ ብቻ ሳይሆኑ ሁለቱ ማናጀሮች ጆሆዋንና ውሚን የፍቅር ግንኙነትን የጀመሩ ሲሆን በመጨረሻም ዶሄ ከእናቱ የጋብቻ ፍቃድን ካገኘ በኋላ surprise አድርጓት እንድታገባው ሲጠይቃትና እሷም በደስታ ፈቃደኛ ስትሆን እያየን እይታችንን እዚህ ላይ እናበቃለን። ቤተሰቦች፣ The Beauty Inside የተሰኘው series ይህንን ይመስል ነበር። እስከ መጨረሻው ድረስ ተመችቷችሁ ካያችሁትም ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን ደግሞ comment section ላይ ማስቀመጥ ትችላላችሁ። በቀጣይ ልክ እንደዚህ ባበደ በሌላ movie እስኪያገናኘን ድረስ ቸር ያቆየን።